ሰላም ውድ ኢትዮጵያውያን፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ፣ በየክፍለ ዓለማቱ ላላችሁ። ባለፈው ጊዜ የነበርኩባት የጦር መርከብ በሻዕቢያ ጀልባዎች የመደብደብ ምክንያት ምን እንደሆነ ከስር መሰረቱ ያስረዳሁበት የራሽያን graduate ስመ መኮንኖች ልበላቸው፣ እስካሁን እኔ በሕይወት የማረሳው ነገር ቢሆንም ዝርዝር ሁኔታውን ባለፈው በቪዲዮ ድምፄን አሰምቻችኋለሁ እና ዛሬ ደግሞ ቪዲዮውን አያይዘዋለሁ ሻዕቢያዎች የቀረጹትን። ከዛ በፊት ግን ያላብራራሁት አንድ ነገር አለ። የሚገርማችሁ ነገር እኔ ከጦር መርከቧ ያው በእልህ ነው በ personnel officer ኡ አማካኝነት ከ4 ዓመት ተኩል አገልግሎት በኋላ ነው የወረድኩት ከጦር መርከቧ ላይ። ያው የአሮጌ ጥይት ምክንያት ነው። መሳሪያው ብዙዎች በዚህ መሳሪያ ላይ የሰሩት ደካማ ጎኑን የሚያውቁት አልመሰለኝም። መሳሪያ አቋረጠብኝ ሲሉ እንሰማለን። አንዳንዶቹ መሳሪያው የሚያቋርጠው ይሄ 30 ሚሊ ሜትር expired ያደረገ አንድ ጥይት በመሃል ካለ በዝናር ነው የሚጎርሰው ብያቸዋለሁ። ሌላውን block ያደርጋል። ያኔ ሌላው ጥይት ሊተኮስ አይችልም። የግድ chamber ውስጥ የተቀረቀረውን ማውጣት አለብን። ያ እንዳይሆን እያንዳንዱ 500 ጥይት በግራና በቀኝ twin gun mount ነው። 500ን ጥይት በስነ ስርዓት ነው magazine ውስጥ የሚደረደረው። በዝናር ነው magazine ውስጥ በስተግራና በግራና በቀኝ ነው magazine ኑ፣ የጥይት magazine ኑ። እና ሁሉም ጥይቶች እንግዲህ እያወጡ ማጽዳት ሁሉ ያስፈልጋል። ጥይት expire እንዳያደርግ አንደኛ የቀይ ባህር weather ኡ እንትን ሊያደርግ ይችላል። ግን ይሄ completely የበሰበሰ ጥይት ነበር። Color ኡ ሁሉ ቀይሯል። እኔ እስከ መቼም አይረሳኝም። የሰው ህይወት ነው እንግዲህ ታያችሁ። ከዛ መርከቧ የመደብደብ አደጋ የደረሰባትን ቪዲዮውን download አድርጌዋለሁ። ከዚህ አሁን ከምናገረው ጋር አያይዤው ታዩታላችሁ። ድምፃቸውን ግን አጥፍቼዋለሁ። ሻዕቢያዎች ጉራ እየነፉ ነው የሚተኩሱት። ምንም የቆመች መርከብ ላይ ነው የሚተኩሱት። መርከቧ ደግሞ ድክመቱ ከአዛዡ ነው፣ ከሰራዊቱ አይደለም። በወቅቱ የመርከቧ forward ላይ ተሰብስበው ያወሩ ነበር ብሎ የነገረኝ ግለሰብም አለ። ይሄ በጣም ያሳዝናል። እና ታሪካችን ስለሆነ ብዙ የባህር ኃይል አባላት አይተውታል። እንደውም የጠቆመኝ አንድ የባህር ኃይል አባል እዚህ ቦታ ላይ ግባና download አድርገው ብሎኝ ነው ያገኘሁት። ከዛ አንተ ብትኖር ኖሮ መርከቧ ላይ እንዴት ነበር ምናምን አለኝ አንዱ። እኔ እኮ የምኖረው ጥይቱ ተቀይሮ በትክክለኛው ሁሉ ነገር ሲኖር ነው እንጂ የምኖረው፣ ጥዬ የወረድኩት እኮ ኃላፊነቱ የጦር መሳሪያ ኃላፊ ነኝ። የኔን ተሰሚነት ስለሌለኝ ግድ አዛዦች ደግሞ የጦር መሳሪያ ክፍል ኃላፊውን ቃል ይሰማሉ፣ ይቀበላሉ። ካልተቀበሉ ምክንያቱም ተሹሞበታል፣ ኃላፊ ነው። እነዚህ ግን አልተቀበሉኝም። ስለዚህ ምንድነው ማድረግ ያለብኝ? ጥዬ መውረድ ነው። ጥሎ ለመውረድ ደግሞ በስነ ስርዓት መውረድ አለብኝ። በስነ ስርዓት ነው ጠቅላይ መምሪያው ነው የመደበኝ። የ base ኡ personnel ኃላፊ ኮማንደር ወርቁ ሲግና ማን ነው ጻፈ ለ headquarter። Headquarter ደግሞ ያው base ላይ መደበኝ ማለት ነው። ስለዚህ እኔ ከወረድኩ በኋላ የሚገርማችሁ ነገር log ላይ ጽፌዋለሁ። እኔ ሳውዲ አረቢያ የጦር መርከቦቹን ለመሰብሰብ በሄድን ጊዜ አጋጣሚ ሆኖ እነ መዝገበ ነበሩ የሄዱት። መርከቧ ያለችበት ቦታ ያው aground አድርገዋት እዛ ነው መጨረሻዋ የሆነው። እቺ ጦር መርከብ ያው በስደት ከወሰዷት በኋላ በወቅቱ የነበሩት አባሎች ማለት ነው። እና log ላይ ጽፌዋለሁ አለመቀበላቸውን፣ ጥይቱ የኛ እንዳልሆነ everything። ያው በእንግሊዝኛ ነው የሚጻፈው፣ የስራ ቋንቋ እንግሊዝኛ ስለሆነ የጦር መሳሪያው የህይወት ታሪኩ ማለት ነው የሚሞላበት log አለ። እዛ ላይ በደንብ አብራርቼ ጽፌው ነበር። ቢኖር ኖሮ እኔ ያኔ እንደው ባገኘው ደስ ይለኝ ነበር። ያንን log ማን እንደወሰደው ወይ እዛው ከመርከቧ ጋር ይቅር ምንም አላውቅም። ምክንያቱም ያው ሚስጥር ነው፣ ከባድ ሚስጥር ነው እዛ ላይ ያለው የመሳሪያዎቹ ታሪክ ነው።
እና እኔ ከጦር መርከቧ እንደወረድኩ imagine ሰራዊቱን ጥለው ራሳቸው አመልክተው በየጦር መርከቡ ዋና አዛዡ የነበረው ጨዋቃ ሚደቅሳ ይባላል። እሱ የት ይመደባል? እንትን ላይ landing craft ላይ ወጣ። ማነው ደግሞ ተካበንቲ የሚባል፣ እሱ አሁን በህይወት የለም። እዛው የመን በወንጀልም ታስሮ ነበር፣ አውሮፕላን ጠለፋ። በኋላ ደግሞ ተፈቶ የሆነ ቦታ አንድ የጅቡቲ አይቸው ነበር። እሱ ወርዶ አጥሻ ሶስት ባህር ኃይል ኮሌጅ ተመርቆ የ base የ naval police ኃላፊ ሆነ። እውነትም ይሄ ቦታው ነው ያልኩት እኔ ስሰማ ማለት ነው። አይቼዋለሁ። የሆነች ጂፕ ላይ ግቢ ውስጥ ይሽከረከር ነበር። ከመርከብ ወርዶ navigation ተምሮ የፖሊስ ኃላፊ ሆኖ ነበር። የሚገርም ወራዳ። እኔ እሱን ነገር ሳስታውሰው ይገርመኛል። ከናሮጌ ጥይት ወረዱ እነሱ ጥለው፣ ሁለቱም እነሱ ወረዱ። ሰራዊቱ በአሮጌ ጥይት በቃ እኔ ሁልጊዜ አስብ፣ እነዚህ ልጆች እንዴት ይሆን ይሆን፣ ይቺ መርከብ እንዴት ትሆን ይሆን? ውጤቱን እዚህ ላይ ታዩታላችሁ። የተወሰነ ደረጃ ተኩሶለት ቀጥ አለ። ያኔ ነው ተዝናንተው ነው እየተኮሱ የደበደቧት። ይህንን ፊልም ስታየው እንዴት ደም እንደሚያፈላ እኔ እምባዬ ሁሉ መጥቷል፣ በንዴት ማለት ነው። እንጂ ብኖር ኖሮ የሚለው አለ ውስጤ። ግን ብኖር ኖሮ የሚለው ጥይቱ ተቀይሮ አዳዲስ ጥይት ደግሞ ለ reserve ተብሎ በብዛት void ውስጥ አስቀምጠን ነበር። ግን እውነተኛውን ሁኔታ ለ base ኡ ለ operation officer ቢናገሩ እርግጠኛ ነኝ እኔ ራሴ እጠየቅ ነበር። ከዛ በኋላ expert ናቸው የሚባሉት ከወርክሾፕ ያመጧቸው ምንም የሚያውቁ አይደሉም። Squadron commander የነበረ ተስፋዬ አብርሃ የሚባል የኤርትራ ተወላጅ ነው። የስምንቱ ጦር መርከቦች ኃላፊ የነበረ፣ ብዙ ጊዜ senior መኮንኖች አይወዱትም። የእኛ መድፍ በጮኸ እሱ ይደነግጣል። ተስፋዬ አብርሃ የሚባል officer ነበር የነበረባት ጦር መርከብ ላይ። እኔ የኤርትራ ተወላጆች እንደዚህ ፈሪ አይቼ አላውቅም። የእኛ መሰከ በቃ ተኩሱ ከዚህ ልምምድ ሲደረግ ሁሉ ይደነግጣል። ተስፋዬ አብርሃ የት እንዳለ አይደለም። ካፕቴን በእርሻ አሉ አሁንም በህይወት። በአንድ ወቅት እንዲህ የ maneuvering እንትን ላይ እኛ መርከብ ላይ ነበሩ። ሁሉንም ጦር መርከብ እያዘዙ maneuvering ይካሄድ ነበር። ከዛ ኮርስ ስቶ የሱ የነበር ሲል እኔም ምለው አሉ፣ ዞር አሉና ኮሞዶር ጌታቸው አጠገብ ነው ያሉት። ለተስፋዬ አብርሃ እንዴት መርከብ ትሰጣላችሁ አሉ። ካፕቴን መርሻ እኮ ስወዳቸው እኔ በቃ ባህር ኃይል ውስጥ አንድ ቆራጥ senior መኮንን የነበሩን እርሳቸው ናቸው። እርሳቸው ኮሞዶር ጌታቸውን በጣም ወዳቸዋለሁ እኔ። ጌታቸው ስዩም፣ ካፕቴን መርሻ ግርማ እንደው የባህር ኃይል ዋና አዛዥ መሆን የሚገባቸው የነበሩ ናቸው። ከምድር ጦር ጄኔራሎች ጋር የሚጋፈጡ አንድ እሳቸው ብቻ ናቸው። ፖለቲካ ተማሩ ብለው አዲስ አበባ ምንድን ነው የካቲት 66 ነው ግቡ አሏቸው። ጥለው ነው የወጡት። እሳቸው አይወዱም እንዲህ አይነት ነገር አይመቻቸውም። እሳቸው በቃ ቆፍጣና ትክክለኛ ምሁር senior መኮንን ወታደር ናቸው። የ1950ዎቹ graduate ናቸው። በቃ ጥራት አላቸው ከሚባሉት የድሮ መኮንኖች ናቸው። ስለ እሳቸው website ኤም ላይ በደንብ አስቀምጫለሁ። እሳቸው ባያውቁኝም እኔ ስራቸውን እንዳውቃለሁ። እኔ ሳልቀጠር በፊት የነበረውን ትሩፋታቸውን፣ ምጽዋ እንዳይያዝ የእሳቸው ትሩፋት እንደነበር፣ የእሳቸው ስራ እንደነበር ታሪካቸውን በደንብ ሰምቻለሁ። እና ወገን ተመልከቱ ጉዳችንን። መሳሪያዋ ሲተኩስ ታዩታላችሁ። መጀመሪያ የኛ የጦር መርከብ የነበርኩባት ብልጭ ብልጭ የሚለው እንደ fluorescent light flash የሚያደርገው የኛ መድፍ ነው። ምንድነው? ብዙ ጊዜ orange color ነው ያለው የመድፎች ላይ የሚወጣው flash ወይም ብልጭታ ማለት ነው። እዚህ ላይ የምታዩት መርከቧ ተኩሳለች። ካቋረጠበት በኋላ ተዝናንተው ይደበድቧታል። ደም ሲያፈላ በስመ አብ ወወልድ ወመንፈስ ቅዱስ። እንደው እኔ ሁልጊዜ አይኔ ላይ ይመጣል። ምን አይነት ነገር ነው ያስብላል። እና እስቲ ተመልከቱ ጉዳችንን።
ሰላምና ጤና ለሁላችሁ ውድ ኢትዮጵያን። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር፣ አሜን። ውድ ኢትዮጵያውያን፣ እንግዲህ እንደሰማችሁት ነው። ይሄ ደግሞ ሻዕቢያዎች የቀረጹት ቪዲዮ ነው። በዚህ ሰዓት የእኛ ጦር መርከብ እየተኮሰች ነው። አሁን መሳሪያው እስካሁን አላቋረጠበትም። እንደምታየው ብልጭ ብልጭ የሚለው ከማዶ እቺ የኛ እኔ የነበርኩባት የጦር መርከብ ላይ ሰለሞን በሚተኩስበት ሰዓት ነው። አሁን ያው አቋረጠበት፣ መተኮስ አቆመ። ይሄኔ ተመልከቱ፣ እነሱ የሚተኩሱት ነው የሚደበድባት። አጭር ስለሆነ ደጋግሜ ነው record ያደረኩት። እዚህ ጋር ድምፁን አጥፍቼዋለሁ። ይሄ በድጋሚ ተመልከቱት። ይሄ ጦር መርከቧ የኛ ስትተኩስ ነው። አሁንም ተኮሰ ሁለት ጊዜ፣ ግን ያው መሳሪያ ቆመበት። እነሱ አሁን ተዝናንተው ነው የሚተኩሱት። ተመልከቱ። ከጦር መርከቧ ምንም ምላሽ የለም። ለምን? መሳሪያ አቋርጦበታል። በዚህ ሰዓት ነው እሱ ወደ ተተከለ ወደ ተባለው 14.5 ሚሊ ሜትር መትረየስ ጋር ሲሄድ ያኔ ነው የተሰዋው። እንግዲህ በተነገረኝ መሰረት ወይም በሰማሁት መሰረት ማለት ነው። ይሄ ሻዕቢያዎች ተዝናንተው ደሴት ላይ ነው by the way፣ እቺ ጀልባ ያለችው ደሴት ስር ነው። ሬዳር እንኳን ሊያያት አይችልም። ዙ 23 አሁን የሻዕቢያዎቹ ነው። የመርከብ አዛዥ ራሱ junior lieutenant ሰለሞን ነው የሚባለው። ተኳሹ leading seaman ሰለሞን እዚች ላይ ነበረ። በዚህ ጊዜ ነው የተሰዋው። እና ይሄ ሁሉ ምንድን ነው? የባህር ኃይሉ ድክመት እንዳትሉት፣ ያው ወስዶ ያስተማራቸው ግን የዋና አዛዡ ስህተት ነው። ሰራዊት ማንን ይመስላል ቢባል ዋና አዛዡን። እዚህ ላይ አሁን ደጋግሞ ሲመታት ነው የሚታየው። ግን የሚያሰምጥ አይደለም። ጥይት ሁሉ ሲነጥር አይታችሁታል። እንግዲህ ጠንከር ያለ የመርከቧ ብረት ላይ ሲያርፍ ነው ይሄ ነጥሮ ወደ ላይ ይነሳል። ይሄ አብሬ ጥይት እንዳያችሁት እና በጣም አዝኛለሁ። ታሪክ ነው። የባህር ኃይሉ ገመና ነው። በጣም የሚያሳዝን ነው። እነ ሰለሞንን እግዚአብሔር ነፍሳቸውን ይማርልን። ጀግኖች ናቸው ምንጊዜም። በተለይ leading seaman ሰለሞን፣ እንግዲህ ቅጽል ስሙን ነው እኔ እስከማውቀው ድረስ ሰለሞን እግሮ ነው የሚሉት። በጣም አዝኛለሁ። ግን ሁለት ጀልባ አቃጥሏል። By the way፣ ያው ጦር መርከቧ ላይ የነበሩ ምስክሮች ናቸው። እንግዲህ ምንም ማድረግ አይቻልም። ታሪክ ነው። እኔ ደግሞ ይውጣልኝ ብዬ ነው የተናገርኩት። ለምን ሁልጊዜ የባህር ኃይላችንን ጠንካራ ጎን ብቻ ነው ስንናገር የነበረው፣ ደካማ ጎንም አለ። በጣም ያሳዝናል። በትንሽ ስህተት የሚፈጠር ችግር እንዲህ አይነት ነገር ነው የሚመጣው። ለእኔ ግን ትንሽ አልነበረም። አንድ አሮጌ ጥይት ካበላሸ ዋጋ የለው። ውድ ኢትዮጵያውያን፣